ሰበር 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 ዜና! ኦርቶዶክሳውያን እንኳን ደስ ያላችሁ።
ወዳጆች፣ ይህንን ቪዲዮ ለእህታችን ለሊያሾ እንድታደርሱልኝ በክርስቶስ ፍቅር እጠይቃለሁ። እስኪ ቪዲዮን እንስማ።
ደግሞ እኔ ማመልካትን የምሰግድላትን ድንግል ማርያምን ብትናገር አልነቃትም።
በዚህ አጋጣሚ ሁሉ ህዝበ ክርስቲያን፣ ህዝበ ኦርቶዶክሱን በአጠቃላይ ካስቀየምኳችሁ፣ በዚህ ንግግሬ ካዘናችሁብኝ፣ ካስቀየምኳችሁ ወይ ደግሞ የተናገርኩት ነገር ልክ አይደለም ብላችሁ ካሰባችሁ
ተነሳ፣ ታጠብ፣ ይመርብህ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነፍስ።
እናንተ እየነገርኳቸው አገልግዬ ስመጣ ፒያሳ አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው።
Even በመንበር ደረጃ ዛሬ ከሶስት በላይ ሲኖዶስ ተብሎ ተከፋፍሎ ያለችበት ሁኔታ ናት ቤተክርስቲያን፣ በዘርና በብሔር በቋንቋ እንኳን ማለት ነው። ለዛ ነው ሲኖዶሱ ተሽሯል የሚልም ቃል የመጣው። የመንፈስ ቅዱስ ምሪት የሆነውን ከአለቃ ከሊቀ ሊቃውንት አያሌው ውግዘት ጀምሮ ከካቶሊክ ጋር ያለንን ህብረት
መከራችንን ከክርስቶስ ጋር። ምናልባት ደግሞ ትምህርቴን ለማጠናቀቅ የዚህ ዘመን ፈተናዎች እኮ ብርቱ ናቸው እንዳትሉ፣ እየተፈተንን እንዴት አድርገህ ነው እንደዚህ አይነት ነገር የምትሰብከን እንዳትሉኝ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ ታህሳስ 9 ነው። የአባታችን የአቡነ እስትንፋሰ ክርስቶስ የልደት በዓላቸው ነው። እንኳን በድጋሚ አደረሳችሁ እላለሁኝ። የዛሬ በጣም ወሳኝና አንገብጋቢ ጉዳዮች ስላሉበት የምትችሉ ሰዎች በተቻላችሁ መጠን share ብታደርጉልኝ ጥሩ ነው ብዬ አስባለሁኝ። በባለፈው ስንዘግበው የነበረው የወጣቶች የመታሰር ጉዳይ አንድ ደረጃ የተሸጋገረ ይመስለኛል። የጥምቀተ ባህሩ ማክበሪያው ጉዳይ ተፈቅዷል የሚል ነገር ሰምተናል። የምናየው ነው የሚሆነው። የፕሮቴስታንቶች ጽንፍ ወጥቶ ድሆችና ጎዳና ተዳዳሪዎችን የሚጸየፉበትና የሚሰድቡ ፓስተሮች መጥተዋል። እስቲ እነሱ እናያለን። ከዛ በተጨማሪ ግን ወቅታዊ ጉዳዮች ብለን ያስኳቸው ነገሮች ስላሉ እስከ ፍጻሜው ድረስ እንደምትከታተሉ ተስፋ አድርጋለሁኝ። ለመግቢያ ያህል ስለ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ የተሰጠ ትምህርት ላስደምጣችሁ።
ጻድቁ እስትንፋሰ ክርስቶስ ዛሬ ታኅሳስ 9 ቀን የተወለዱበት ነው። በልደታቸው ይባርኩን። አባታችን አቡነ እስትንፋሰ ክርስቶስ ዛሬ ከ9 ወር በኋላ፣ ከ9 ወር ከ5 ቀን በኋላ ከእናታቸው ማህፀን ሲወጡ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ብለው አመሰገኑ ነው። ሕፃናት ሲወለዱ የልቅሶ ድምፅ ነው የሚያሰሙ። እግዚአብሔር ይችላል አይችልም? ይመናል። እስቲ እግዚአብሔር ይችላል በሉ። ይችላል። ሲወለዱ ከእናታቸው ማህፀን ሲወጡ ለሥላሴ ምስጋና ይሁን ብሎ አብ ወልድ መንፈስ ቅዱስን አመሰገኑ ይላል። አሁን ይህንን መናፍቃን እንዴት ሕፃን ሲወለድ አፍ አውጥቶ ይናገራል ይል ይሆናል። ግን መጽሐፍ እንዲህ ይላል፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንስቶ ለጸላኢ ወለገፋኢ። መዝሙር 7 ላይ ጠላት ዲያብሎስን የማያመሰገውን እብሪተኛውን ታሳፍረው ዘንድ ከሕፃናት አፍ ምስጋናን አዘጋጀህ ተብሎ ቀድሞ የተነገረው ለአቡነ እስትንፋሰ ክርስቶስ ተፈጽሞላቸዋል። በልቅሶ ፈንታ ሥላሴን አመስግነዋል።
ከአባታችን ጻድቁ አቡነ እስትንፋሰ ክርስቶስ ረድኤት በረከት ያሳድርብን። ትናንትና አንድ ቪዲዮ ሰርቼላችሁ ነበረ። በተለይ ከአጥማቂያኑ ለምን እንደምቃወም አንድ ሀሳብ አንስቼ ነበረ። ታዲያ በዚህ ጉዳይ ላይ መምህር ኢዮብ ከተናገሩት በጣም ጥቂት ነገር ላሰማችሁ።
ራችንን ከክርስቶስ ጋር። ምናልባት ደግሞ ትምህርቴን ለማጠናቀቅ የዚህ ዘመን ፈተናዎች እኮ ብርቱ ናቸው እንዳትሉ፣ እየተፈተንን እንዴት አድርገህ ነው እንደዚህ አይነት ነገር የምትሰብከን እንዳትሉኝ፣ መፈተንማ አለብን። ክርስቲያን ከሆንማ መፈተን አለብን። ወገኖቼ እንዳትረሱ፣ በእኛ ውስጥ ያለው የሃይማኖት እውነት የሚገለጠው እኮ በፈተና ነው። የተማሪዎች እውቀት፣ የተማሪዎች ክህሎት የሚገለጠው በፈተና መሆኑ መች ቀረ? እመነው አትመነው በምን ይገለጣል? በፈተና እንጂ በምን ትታወቃለህ?
ለዚህ ነው የኔና የእናንተ የሃይማኖት እውቀት የሚገለጠው በፈተና ነው። እንደውም ስትፈተን ደስ ነው ሊልህ የሚገባው። ፈተና ሲርቅልህ እንደውም መፍራት ነው የሚገባው። አንደኛ። ሁለተኛ፣ የተወደድክ ክርስቲያን ሆይ፣ ማክሲመስ የተባለ ሊቅ ስለ ፈተና እንዲህ ይላል። እንዳትረሳ እንዳትረሳ፣ ፈተና ይላል በአንዳንዶች ዘንድ ከቀደመ ኃጢአታቸው ሊያነጻቸው ይመጣል ይላል። ፈተና ካለብሽ ከቀደመ ኃጢአትሽ ሊያነጻሽ ነው የሚመጣው። ከኃጢአታችን ሊያነጻን ፈተና ይመጣል። አንድ። ሁለተኛስ በሌሎች ዘንድ ደግሞ ይላል አሁን ያላቸውን ፍጽምና የበለጠ ሊያሳምር ይመጣል ይልልሃል። የበለጠ ውብ እንድንሆን፣ የበለጠ ሊያሳምር፣ የበለጠ እንድናንጸባርቅ ነው ፈተና ወደኛ የሚመጣው። ሁለት። ሶስተኛው እንዲሁም በሌሎች ዘንድ ደግሞ ሊመጣ ላለው ነገር እንዲዘጋጁ ለማድረግ ፈተና ይመጣል ይላል። ወይ ኃጢአትህን ያነጻዋል፣ ወይ አሁን ያለውን ውበትህን ሊያሳምርና የበለጠ ክርስቲያን ሊያደርግህ ይመጣል፣ ወይ ደግሞ ሊመጣ ላለው ከባድ መከራ እንድትዘጋጅ ያጠነክርሃል። በቃ ክርስቲያን ከሆንክ የምትፈተነው ለዚህ ነው። ደግሞ ሌላ አንድ ነገር ልጨምርልህ። ሌቦች ጉድጓድ ምሰው፣ ግድግዳ አፍርሰው፣ ግንብ ደርምሰው፣ ጉድጓድ ቆፍረው የሚሰርቁት እኮ ባዶ ቤትን አይደለም። ባዶ ቤትን ማን ይሰርቀዋል? ሌባ ዲያብሎስ ፈተና ቢያበዛብህ እመነኝ፣ በጣም ባለጸጋ ስለሆንክ ነው። ልሸነግል ፈልጌ ወይም አጉል ተስፋ ሰጥቼ ወይም motivational speaker ሆኜ ዝም ብዬ ወደ ቤት ልሸኝ ፈልጌ አይደለም። ባለጸጋ ስለሆንክ ነው የምትፈተነው። ሃይማኖት ስላለህ ምግባሩን ሃይማኖት አለህ፣ ሀልዎተ እግዚአብሔርን ታምናለህ። አንዲት መንትያ ቅጥያ አምሳያ የሌላት ኦርቶዶክሳዊት ሃይማኖት አለህ። ስለዚህ ዓለም ይፈትንሃል።
ስለዚህ ፈተና በገጠማችሁ ሰዓት ላይ ለምን እየተፈተናችሁ እንደሆነ ማሰብ እንጂ ፈተና ሲገጥማችሁ ሮጣችሁ የሆነ አጥማቂ ጋር ወይ የሆነ ጠንቋይ ጋር ከመሄድ ይልቅ ፈተና የመጣበትን ኦርቶዶክሳዊ view፣ ኦርቶዶክሳዊ ምልከታ ነገሮችን ብናይ የተሻለ ይሆናል ብዬ አስባለሁ። ስንፈተን ለክብር እንደሚሆንልን ማወቅ ጥሩ ነው ብዬ አስባለሁ። ከዛ ውጭ ጸበል ስላለ ወደ ታሰሩት ወንድሞቻችን ጉዳይ ይምጣ።
ሰበር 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 ዜና! ኦርቶዶክሳውያን እንኳን ደስ ያላችሁ። አዎ፣ አርባ ምንጭ ላይ የታሰሩ ወንድሞቻችን የታሰሩበት ምክንያት የቤተ ክርስቲያን የጥምቀተ ባህርና የደመራ ማክበሪያ ቦታ ነበረ። ይህ ቦታ በዛሬው ዕለት እውነት በጣም ደስ በሚል ሁኔታ በመንግስት ታምኖበት ቦታው ለቤተ ክርስቲያን ተሰጥቷል። Site plan ኑንም ተረክበዋል። ቦታውንም በዛሬው ዕለት ባርከው የቤተ ክርስቲያን አድርገዋል። ይህንን ያደረጉ የጋሞ ሀገረ ስብከት ሊቀ ጳጳስና ሀገረ ስብከቱን እንዲሁም የአካባቢ ሽማግሌዎችንና ወጣቶችን እናመሰግናለን። Xoossi immo galatoos።
ከልብ እናመሰግናለን። ስለዚህ የቦታ ጉዳይ ነበር አንዱ አጨቃጫቂ የነበረው። ስለዚህ ቦታው መፍትሄ ያገኘ ይመስላል። ወጣቶቹ ተፈቱ አልተፈቱም ግን የሚለው ነገር ላይ ግን እስካሁን መልስ አልተሰጠም። ፍርድ ቤትም የቀረቡበት ነገር የለም። ልጁን ይህንን ልጅ ተመልሰን ጠይቀነው ነበረ። ጠብቁ ሌላ ቪዲዮ ሰራለሁኝ የሚል ነገር ነው ያለው እና at least ጥሩ አዝማሚያ እንዳለ comment ሲመልስም አይቼዋለሁኝ። ጥሩ ነገር እንዳለ በሌላ ቪዲዮ ምናልባት እነሱን ይዟቸው ሊቀርብ እንደሚችል ተስፋ እናደርጋለን ብዬ አስባለሁኝ። ከዚህ በፊት አንድ ቪዲዮ ሰርቼ ነበረ ካስታወሳችሁ በእህታችን ሊያሾው ጉዳይ ላይ፣ በተለይ ሊያ የምትባለዋ ላይ ማርያም አምላኬ ምናምን እያለች የማመልከትን ማርያም ስትል ነበር እና በዛ ጉዳይ ላይ ወንድማችን ልደተ ቃልም ሀሳብ ጨምሮበት ራሷ ሊያም ትናንትና show live ቲክቶክ ላይ ገብታ ነበር እና ተወሰነ ውይይት ነበረ። መጀመሪያ ልደተ ቃል የተናገረውን ሀሳብ ላቅርብላችሁና ከዛ ላይ እሷ መልስ እንሰማለን።
ተወዳጆች፣ ይህንን ቪዲዮ ለእህታችን ለሊያሾ እንድታደርሱልኝ በክርስቶስ ፍቅር እጠይቃለሁ። እስኪ ቪዲዮን እንስማ።
ደግሞ እኔ ማመልካትን የምሰግድላትን ድንግል ማርያምን ብትናገር አልነቃትም።
እነዚህ ሁለቱን ቪዲዮ የመጀመሪያው በፕሮቴስታንት ዝማሬ የተደረገ ነው። ሁለተኛው ላይ ደግሞ የምታዩት ደግሞ የማመልካትን ማርያም የምሰግድላትን ማርያም ብትናገር የሚል እህት ነው ንግግር ነውና እህታችን ይህንን ነገር የተናገረችው ባለማወቅ ነው። ምክንያቱም ቤተክርስቲያን ውስጥ ድንግል ማርያምን እንደማናመልክ ብታቅ ኖሮ እንደዚህ አይነት ስህተቶችን አትሰራም። ለእንደነዚህ አይነት ስህተቶች፣ ክፍተቶች ትልቁ መፍትሄ ምንድን ነው? መሳደብ ነው? Block ማድረግ፣ unfollow ማድረግ ነው ወይንስ ምንድን ነው መፍትሄው ስንል no፣ መፍትሄው እንደዛ አይደለም። በፍቅር ቀርቦ no፣ ይሄ ነገር ስህተት ነው፣ ይሄ ነገር ልክ አይደለም፣ ቤተክርስቲያን ድንግል ማርያምን አታመልክም። አንቺ በምትናገሪያቸው በእንደነዚህ አይነት ንግግሮች ቤተክርስቲያን ልክ ፍጡር የምታመልክ ተደርጎ የሚስሉ በርካታ ሰዎች ስላሉ ለእንደነዚህ አይነት ነገሮች መፍትሄው ትንሽ መሰረታዊ የክርስትና ትምህርትን መማር ነው ብሎ በተቻለ አቅም ለማስተማር መሞከር ተገቢ ነው። እንደዚህም በፕሮቴስታንት መዝሙር የሚሰሩ በርካታ አርቲስቶች ሊኖሩ ይችላሉ፣ ታዋቂ ሰዎች ሊኖሩ ይችላሉ። እኛ ቤተ እምነት ውስጥ ሆነ የትኛውም ሰው እንደዚህ ሊያደርጉ ይችላሉ። በመጀመሪያ ደረጃ የፕሮቴስታንትን መዝሙር መስማትም ሆነ በእነሱ ዝማሬ የተለያየ ነገሮችን የማናደርገው ዋነኛው በክላሲካሉ ምክንያት ወይንም ደግሞ ምቱ እሱ አይደለም። ትልቁ ነገር ይሄ መዝሙር ክርስቶስ ራስ በሆነላት በቅድስት ቤተክርስቲያን ሐዋርያት ባሉበት ህብረት ቅዱሳን በተሰበሰቡበት ለዛ ራስ ለሆነው ለክርስቶስ የምርም የተዘመረ ስላልሆነ፣ ከቤተ ክርስቲያን ህብረት ውጪ የቀረበ መስዋዕት ስለሆነ፣ ክርስቶስ ከቤተ ክርስቲያን ጋር ያለው፣ መንፈስ ቅዱስም የተላከው የወረደው ለቤተ ክርስቲያን ነው። ከቤተ ክርስቲያን ውጪ ጌታ ኢየሱስ ክርስቶስን ማግኘት እኛ አንችልም። ከቤተ ክርስቲያን ውጪ መንፈስ ቅዱስን ማግኘት አንችልም። ስለዚህ የእውነተኛው የኢየሱስ ክርስቶስ ቤት ከሆነችው ከቅድስት ቤተክርስቲያን ውጪ የሚቀርብ ዝማሬ መስዋዕት ሁሉም በጌታ ላይ እንደማመፅ ነው እና ያንን የማንቀበለው ከዚህ አንጻር። ሁለተኛ ደግሞ ትምህርታችን በራሱ አንድ አይነት አይደለም። እኛ ዝማሬዎችን ከእውነተኛው ትምህርት ተነስተን ነው የምንዘምረው። ከፕሮቴስታንቱ ጋር ያለን የነገረ ክርስቶስ ትምህርት ሰፊ ልዩነት አለ። ስለዚህ heretical የሆነ ሀሳቦችን የያዘ መዝሙር መስማት በራሱ ይሄ ልክ አይደለም። So ትልቁ ነገር እንደዚህ የምናደርግ የትኛውም ሰዎች በክርስቶስ ኢየሱስ ላይ እያመፅን እንደሆነ ማወቅ መቻል አለብን። ትክክለኛው መስዋዕት ለክርስቶስ የሚቀርበው በቤተ ክርስቲያን ውስጥ ነው። ምክንያቱም ዝማሬ መስዋዕት ስለሆነ በቤተ ክርስቲያን ህብረት ውጪ የሚዘመር የትኛውም ነገር ለጌታ ለኢየሱስ ክርስቶስ የሚመጥን እውነተኛ የምስጋና መስዋዕት ነው ብለንም አናምንም። So ከቤተክርስቲያን ውጭ የሆነ ነገር ሁሉ እኛ ክርስቲያኖች እንሰማው ዘንድ ወይንም ደግሞ ልምምድ እናደርገው ዘንድ አይፈቀድልንም። ከዚህ አንጻር እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ብትተው ለማለት ነው። እህታችን ሊያሾ፣ ምናልባት አንቺ ፈቃደኛ የምትሆኝ ከሆነ ትንሽ መሰረታዊ የክርስትና ትምህርቶችን እዚህ ሚዲያ ላይ የመማማር ልምዱ ስላለን እንደዚህ አይነት ክፍተቶች እንዳይፈጠሩ ብንማማር፣ ሀሳባችንን ከሰማሹ ትንሽ ነገሮችን ብናወራ ስለ ቤተክርስቲያን፣ ያው ከክርስቶስ ፍቅር መቼስ ማንም መሸሽ አይችልም፣ ከድንግል ማርያም ፍቅር ማንም መሸሽ አይችልም እና እንደው እንደ ታናሽ ወንድም ይሄን ሀሳብ ከሰማሹ እድሉንም ከሰጠሽን የሆነ ቀን መሰረታዊ የክርስትና ትምህርትንና ምን እናምናለን፣ ምን አናምንም፣ ምን ብናደርግ በህይወታችን የበለጠ ስኬታማ እንሆናለን የሚለውን ነገር ብንነጋገር እላለሁ። ሁላችሁም share እያደረጋችሁ አድርሱ።
ታዲያ ይህን ከሰማች በኋላ live ገብታ ነበረ። Live ላይም ወንድማችን ኤርሚ HD እና ልደተ ቃል ገብቶ ነበረ። ሰፊ ነበር፣ በጣም ውይይቱ ሰፊ ነበረ። ስህተቷንም አምናለች። ግን የተወሰነ መጠን ለአንድ ለ2 ደቂቃ ብቻ ይህን እንመልከተው።
አማርኛውን ካለማወቅ ነው። የአምልኮ የሚባለው ነገር ገብቶሻል። አምልኮ ለአምላክ ብቻ የሚሰጥ ነገር ነው። ወይም ደግሞ እግዚአብሔርን ነው የምናመልከው ስንል ሌሎች ብዙ ሰዎች አይ እከሌን ነው የምታመልኩት፣ እከሌን ነው የምታመልኩት የሚል ነገር አለ። ከዛም አንጻር ስለታየ ነው እንጂ ያን ያህል እንትን የሚያደርግ አይደለም። አንዴ ወጣ ደግሞ ልጅቷ ተሳስቼ ነው ካለች ሌሎች ይናገሩ። እናንተ ግን የራሷ እህት ወንድሞቿን መናገር የለባችሁም። እሷን ድጋሚ እንደዚህ አረግሽ እንደዚህ አረግሽ ብላችሁ ማለት ነው። በሌላ ነገር የተጣላቻቸው ሰዎች maybe ያን ነገር እንትን ሊያደርጉ ይችላሉ። ያ ነገር ልክ አይደለም። ቤተሰብ እሺ፣ ከታች ያላችሁ ሰዎች እንዴ ሰው በፍቅር ነው መመለስ ያለባችሁ። Even ቢሳሳት ቢሳደብ እንኳን ቢሳደብ ክፉ ቃል ቢወጣው እንኳን በመልካም ነው እንጂ መመለስ ያለባችሁ። አንድ ነገር ተሳስቶ ከዛ በኋላ ይቅርታ ጠይቆ ያንን ነገር ባለማወቅ አርጉም comment ላይ እንደዚህ የምታስጨንቋት ከሆነ እቺ ልጅ ምንድን ነው የምትማረው? ስለዚህ ያን ነገር consider ማድረግ አለባችሁ እና ከዛ አንጻር ነው ሊሊ ትጨናነቂ፣ ወደ ስራሽ ተመለሽ። አንቺም ልደት የምትለው ነገር ካለ ሌልና እንቀየስኛ።
Actually እኔ ትላንትና mention ሳደርግ ሁለት ነገሮች
በዚህ አጋጣሚ ሁሉ ህዝበ ክርስቲያን ህዝበ ኦርቶዶክሱን በአጠቃላይ ካስቀየምኳችሁ፣ በዚህ ንግግሬ ካዘናችሁብኝ፣ ካስቀየምኳችሁ ወይ ደግሞ የተናገርኩት ነገር ልክ አይደለም ብላችሁ ካሰባችሁ፣ ወንድሞቼም ምክርም ስለሰጣችሁኝ ቪዲዮም ስለሰራልኝ ልደታም ሁላችሁም በአጠቃላይ ወንድሞቼ ናችሁ። እኔ የመሰላችሁን የመናገር፣ እኔ መጥፎ ነገር ነው ያደረገችው ብላችሁ የመናገር መብት አላችሁ። Especially በሃይማኖት ጉዳይ እና እናንተም የተሰማችሁን የተናገራችሁኝ፣ ግን ካስቀየምኳችሁ በአጠቃላይ እኔ በፍጹም በፍጹም በሌላ ነገር አይምሮ ያስቡት አይደለም። በፍጹም ሌላም ነገር ለመናገር ፈልጌ አይደለም። በፍጹም በሌላ ነገር አስቤው አይደለም። ምናልባት ካለማወቅ ነው። ሁላችሁንም በድንግል ስም ይቅርታ ጠይቃለሁ። ሁላችሁንም። እኔ የድንግል ልጅ ነኝ። እሺ።
ኧረ ሁላችንም ስንሳሳት ነው የምንውለው። ምንም እንትን የሚያደርግም ነገር የለም። ስህተት መሆኑን ካወቀም ሰው ይበቃል። ሁላችንም ስንቀባጠር ስንሳሳት የምንሰራውን ስራ እንተዋወቃለን። ራሳችን ለራሳችን እናውቀዋለን። ገብቶሻል? ስለዚህ ችግር የለውም። እንትን የሚያስብል ነገር አይደለም። Anyways እናመሰግናለን። ልዩ ፈታ በይ በቃ። Anyways የመዝሙሩንም ጉዳይ እንትን በይሽ፣ መብትሽ ነው መስማት። ከፈለግሽ መንዙማም ከፈለግሽ መዝሙር።
So የሊያ ጉዳይ በነገራችን ላይ ባለፈው ምንም ስናገራት ቪዲዮ ላይ ይሄን የማመልካትን ማርያም ስትል ዳህደ ጸልሳ ሊሆን ይችላል። አውቃ ሆን ብላ ተናግራ ሳይሆን በንግግር ብዛት የሚመጣ ስህተት ሊሆን ይችላል ብዬ ነበረ። ለማንኛውም ግን የእውቀት ጉዳይ ነው። የእውቀት ማነስ አለ። ያው social media ላይ ሁሉ የሚቀርብ ሰው የቤተክርስቲያን እውቀት አለው፣ ትምህርት ተምሯል፣ መሰረታዊ ጉዳዮችን ያውቃል ላንል ስለምንችል ነው። ከዚህ አንጻር ይቅርታ ጠይቃለች። ይቅርታው ተቀባይነት እንዳለው ምንም ጥርጥር የለንም። አምላክ ነው የሚያውቀው፣ ውስጡ ያለውን ነገር እሱ ስለሚያውቅ ማለት ነው። ወደ ፕሮቴስታንቶች ልምጣና ትንሽ አንድ ሁለት የብልጽግና ወንጌሎችን እንመልከታቸው። አንደኛው በጣም ብዙ የገረመኝ ይሄ ነው።
ተነሳ፣ ታጠብ፣ ይመርብህ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነፍስ። ቀኔን አታውከው። እቅፍ ሳረግ ይመቸኝ። ጉንፋን አታስይዘኝ። ጦጣ ጦጣ እየሸተን be civilized, I say.
ይሄ እኮ በጣም እኮ አንዱ እኮ በቃ የብርህን ስትታመን ይሄ ይመጣ አይደለ? ብር በቃ አቅም ሲኖርህ ሽቶ ተቀባ ምናምን ምናምን ነገር። ሰው እግዚአብሔር የሚፈልገው ንጹህ ልቦናን እንጂ ንጹህ ልብስን አይደለም የሚፈልገው። መጀመሪያ መመለስ ያለበት ልቡ ነው። እነኚህ ሰዎች ግን ሀብትን ጉዳይ ስለሚያስቡ ጦጣ ጦጣ እንዳሸትብኝ እስከሚል ድረስ ደርሰዋል። ባይሆን አንድ ቪዲዮ አሳያችሁ። እኔም በጣም የምደግፈው ሀሳብ ስለሆነ ነው። እናታችንም ፋንቱም አድርጋው መድረክ ላይ አየሁትኝ። ላሳያችሁ ቪዲዮ መዝሙር መድረክ ላይ ሊዘመር ስለነበር ነው።
አንድነት ሆነን እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለች መተኛት ከበረት እያልን በእልልታ እናመሰግናለን።
ፋንቱን ተመልከቷት። መዝሙር ሊዘመር ነበረ። መዝሙር እየተመረጠ ነበረ። የተመረጠው መዝሙር የአሸናፊ የሚባለው ሰውዬ ነው። ደግመን እንስማ።
በአንድነት ሆነን እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለች መተኛት ከበረት እያልን በእልልታ እናመሰግናለን።
ከዛ ላይ መዝሙሩ ሲቀየር እሷም ተመልሳ መጣች። የአሸናፊ መዝሙር በምንም ተአምር የምንፍቅና መዝሙር ነው ያቦናበት። መዝሙሩ ተጣርቶ በሊቃውንት ጉባኤ ይሄ ትክክል ነው፣ ይሄ ምንፍቅና አለበት ተብሎ እስካልተባለ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር የሚዘመርበት መድረክ የሚዘመርበት ምክንያት የለም። በጣም ነውር ስለሆነ እናታችን ስላደረግሽው ነገር በጣም በእውነት ከልብ እናመሰግናለን። እንቀጥል። ሰው ጥያቄ ይሄ ነው። መዝሙር ነው ወይ? አንደኛ ነገር። ሁለተኛ ኦርቶዶክሳዊ ነው ወይ? ሶስተኛ ነገር የሚያሸበሽብ ወይስ የሚያስጨፍር የሚለውን ነገር መልሱ። አንደኛ መዝሙር ነው ወይ እውነት? ሁለተኛ ነገር ደግሞ ኦርቶዶክሳዊ ለዛ ላህዩ ለዛው ጣዕሙ ኦርቶዶክሳዊ ሽታ አለ ወይ? ሶስተኛው መዝሙሩ የሚያሸበሽብና ሕሊናን ሰቅሎ ወደ እግዚአብሔር የሚያደርስ ነው ወይስ ስጋዊ ጭፈራ አሁን እሷ እንዳደረገችው እንዲህ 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 እያለች እያደረገችው ያለው ነገር የሚያዘምር የሚችል ነው ወይስ ምንድን ነው የሚለው ነገር ከእናንተ ሀሳብ ልጠብቅ። ባይሆን ዲያቆን ብርሃኑ የሚለውን ነገር እንስማ አንድ ቪዲዮ ላይ።
ራሱ ጠፋ።
አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ
እውነት ብለሃል። እብዱ በአጠቃላይ church ውስጥ ገብቶ መምህር ከሆነ በኋላ ከተማ ላይ ምን ያደርጋል? ይሄን ጉደኛ እስከ መጨረሻው ስሙት እስቲ።
ትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም። የወንጌል ሰዎች በገቡበት ገለባብጣሉ።
ሁላችሁም እንደነዚህ ያሉ ሰዎች በየቸርቹ ገብተው አብደው ህዝብ የሚያሳብዱትን ቁጭ ብላችሁ የምትማሩ ሰዎች ግን ምን አይነት ትውልድ እንደሚፈራ መገመት አይከብዳችሁ። እንደዚህ ትልቅ ሆነው የእንጨት ሽበት ያወጡ ስለነበረው ስለሆነው ስለ አንድ ምስኪን የማያስቡ ሁል ጊዜ ሀብትና ገንዘብ ብቻ ያለውን ነገር ከሃይማኖት ጋር አያይዘው መንግስት ለአንድ ፕሮቴስታንት ብቻ እየወገነ ያለ ሌላውን ወደታች እየኮረኮመና ጨለማ ውስጥ እየከተተ ያለ ለማስመሰል ብዙ ይጥራሉ። በእውነት ያሳፍራል። እግዚአብሔር የእናንተን መጨረሻ ብቻ ለማየት ያብቃል።
እንግዲህ ፒያሳ ላይ ስለተሰራው ነገር የራሳቸው የፕሮቴስታንቶች ውጤት አድርገው ሲናገሩ አየን። እኔ ሁለት ነገሮችን ላነሳ ነው። የመጀመሪያው እብዶቹ ከፒያሳ ሄዱ፣ አሁን ንጹህ ነው፣ እብድ ቆሻሻ ስለሚወድ ነው ተባለ። ጥያቄው ይሄ ነው። እብዶቹ የት ገቡ ነው። እብዶቹን ፕሮቴስታንት church አስገብታቸው ፈወሳችኋቸው? አሊያስ የአእምሮ ህሙማን አስገባችኋቸው? ወይስ ምን አደረጋችኋቸው? እብዶቹ ቆሻሻ የሚውደዱ ንጽህና የሚውደዱ አሜሪካ ውስጥ እብዶች ስላሉ የተለያየ ቦታ ላይ እብዶች ስላሉ የአእምሮ case ሁሉም በዓለም አቀፍ ደረጃ ያለ ነገር ስለሆነ ከእምነት ጋር የሚገናኝ ነገር ባይሆንም የፕሮቴስታንቶችን ብልጽግና ወንጌል ለመናገር አሰባቸውበት። ግን እብዶቹ ምን አደረጓቸው? ታከሙ፣ ተፈወሱ ወይስ ሌላ ቦታ መጠለያ ተወሰደላቸው ወይስ ምን አደረጋችኋቸው ነው ጥያቄው እንጂ እብዶችማ እንደሌሉ አይተናል። እንኳን አይደለም እብዶች ጤነኞችም እንደሌሉ እያየን ነው። ጤነኞችም እየታነቁበት እያየን ነው። ከዛ ሲፈናቀሉም እያየን ነው። ግን እብዶቹ ብቻ አይደለም ጤነኞችም ጭምር ነው ይሆናሉ። ግን እብዶቹ ወዴት ገቡ የሚለውንም ፓስተር እግረ መንገዶትን ይንገሩን። ወደ ሳሚ ልምጣ።
ስሙት።
እኔ ስህተት ትምህርት ነው ብዬ የማስበው አንደኛ ማርያም ተአምራት አድርጋለች የሚለውን ትምህርት ነው። ማርያም ተአምራትን አድርጋለች፣ ተአምራት አድርጋለች የሚለውን።
እሺ፣ ሌላስ? ስለ ማርያም ነው አይደል?
እሺ፣ ለማርያም ነው። እንግዲህ
Prophet እርሶ ተአምርን ያደርጋሉ በቸርቾ? እርሶ ተአምርን ያደርጋሉ በቸርቾ?
አሃ፣ እኔም ፈለገ ወደዚህ ትጠይቃለህ እንደ ወደዛ ጠይቅ ብለኝ።
አይ እኮ አባባሌ ልመልስሎት ነው። እርሶ ግን ታምር ያደርጋሉ በ church? Prophet፣ ምናልባት ራሶትን prophet ብለው ስለሆነ የሚጠሩት በ church ውስጥ የታመሙ ሰዎች ሲመጡ፣ የተጨነቁ ሰዎች ሲመጡ፣ አጋንንት ያለባቸው ሰዎች ሲመጡ እርሶ ታምረን ያደርጋሉ ወይስ አያደርጉም? Prophet?
አይ እኔ እግዚአብሔር በሰጠኝ ጸጋ አደርጋለሁ።
በጣም ጥሩ።
አንዳንድ ጊዜ ቀልደኞች እንደሆኑ ነው የሚሰማኝ እና እንደውም ይሄንን መንፈሳዊ ነን የሚለውን ነገር ትተው መድረክ ተዘጋጅቶላቸው ይሄ ወደ ቀልዱ ዓለም ቢገቡ በደንብ ትርፋማ ይሆናሉ ብዬ አስባለሁ። ምክንያቱም እንደሰማችሁት ነው፣ ይሄ ጥያቄው ድንግል ማርያም ተአምር ሰርታለች ምናምን የሚለው በጣም ለእኔ ጥያቄ ነው፣ ልክ አይደለም ምናምን አለ እና አንተስ ተአምር ታደርጋለህ ትፈውሳለህ ሲለው እኔማ አዎ አለ። እና ይሄ ምን ያሳያል መሰላችሁ? የመጀመሪያው ትዕቢት ነው። ትዕቢት፣ ማን አለብኝነት፣ እግዚአብሔርን አለማወቅ፣ እግዚአብሔርን አለመፍራት፣ እግዚአብሔር ማን እንደሆነ አለመረዳት፣ ከዛ ድንግል ማርያም ደግሞ ማን መሆኗን አለመረዳት ነው። እና እኛ ስለ ድንግል ማርያም ብዙ ነገር ስንናገር ስንጽፍ ለካ የምትበሳጩት ዝም ብላችሁ አይደለም እና በዚህ ደረጃ ራሳችሁን ከድንግል ማርያም ጋር ለማፎ ብለዋል። አንዳንዶችም በምን ትለያለች ከኛ ብለዋል። ይሄ ከምን ይመጣል? ድንግል ማርያምን ካለማወቅ ነው። ሴጣን እንደዚህ ነው የሚያደርገው። በቃ ያወክ እንዲመስልህ ያደርግና አይምሮህን ይዘጋል። ከዛ በኋላ አፍህ ላይ ነው የሚሰፍረው። ከዛ ያስለፈልፍሃል። አሁን ይሄ ትዝታው ሲለፈልፍ እንዳያችሁት፣ ቀለሜ ሲለፈልፍ እንዳልካቸው ባለፈው ሲለፈልፍ እንዳያችሁት፣ በቃ እንደዚህ አሉ። እዚህ ጋር እነ ኤፍሬም ምናምን የሚባሉ፣ እነ ዳኒ ምናምን የሚባሉ በቃ የሚለፈልፉ ይጋልባቸዋል። በቃ ምላሳቸው ላይ ነው ቁጭ የሚለው፣ አቅማቸው ያ ነው። ከዛ ጻድቃንን መሳደብ፣ ቅዱሳንን መሳደብ፣ ሰማዕታትን መሳደብ፣ ቅዱሳን መላእክትን መሳደብ፣ እናቱ ቅድስት ድንግል ማርያምን መሳደብ በዚህ ልክ ማለት ነው። አሁን እዚህ ሰውዬ church ም ሄዶ እንትን የሚል የሚሳተፍ አለ። እንግዲህ ገብቷል። ስለ ድንግል ማርያም ሳያቅ፣ ስለ ቅዱሳን መላእክት ሳያቅ ገንዘብ ብቻ የሚሰራ businessman ነው። ይሄ ዘይት ይሸጣል፣ ውሃ ይሸጣል፣ ሶፍት ይሸጣል ምናምን። ከዛ ሆዱን ይሞላል። ሆዳቸውን መሙላት የሚፈልጉ ሌሎች ሰዎች ሄደው ደግሞ ቡካቸውን ይዘው ሄደው ይሄ የህልም እንጀራ የሚበሉ፣ ጥረህ ግረህ ብላ የሚለውን የመጽሐፍ ቅዱስ ቃል ጥለው ቁጭ ብለው ቤት እንዲኖራቸው፣ መኪና እንዲኖራቸው፣ ጥሩ ህይወት እንዲኖራቸው የሚመኙ፣ ስራ የማይወዱ ግዑዛን የሆኑ ሰዎች ደግሞ እዚህ ሰው ጋር ሄደው እንግዲህ እንደዚህ አሁን ነብይ ነው የሚባለው ይሄም ማለት ነው። እና እውር እውርን መምራት አይችልም እና አንድ እውር ብዙ እውሮችን እየመራ ያለበት ዓለም ነው። እና ድንግል ማርያምን ካለማወቅ፣ እግዚአብሔርን ካለማወቅ፣ እግዚአብሔርን ካለመፍራት የሚመጡ ድፍረቶች ናቸው እነዚህ።
እኔ ባይሆን እንደዚህ አይነት ጥያቄዎች ልጠይቃቸው። አሁን በነገራችን ላይ ትናንትና ከ4 ሰዓት ጀምሮ እስቲ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ላይ ያላችሁን ጥያቄ ጠይቁ ተብለው ፕሮግራም ነበረ። እኔም እዚህ ትናንትና የለቀኳቸው ሁለት ቪዲዮችም ስሰራቸውም edit እያደረግኩኝ እያዳመጥኳቸው ነበር እና ቀጥታ እየተከታተልኩኝ ነበረ። So ጥያቄው ይሄ ነው። ድንግል ማርያም ተአምር አድርጋለች ወይ ነው። በጣም ጥያቄ እኔ ብሆን መመለስለት አምላክን ከመውለድ በላይ ምን ተአምር አለ ነው። አምላክን በማህፀን ጸንሶ ከመውለድ በላይ ሌላ ተአምር አለ ወይ ነው። ተአምር ማለት ሊደረግ የማይችል ከህሊና ከአእምሮ በላይ የሆነ ነገር ከሆነ አምላክን መውለድ ነው። ከአእምሮም ከህሊናም ሊረቅ የሚችለው ነገር አንደኛውና ብቸኛው እንደው ማለት የምንችለው ተአምር አምላክን መውለድ ነው። ታዲያ አምላክን የወለደች ሴት ተአምር አድርጋለች ወይ? ተአምር እንዴት አድርጋለች ብሎ መጠየቅ ያለማሰብ ውጤት ነው ብዬ አስባለሁ። ከትናንትና በስቲያ ወንድማችን ቢያም ሽታዬ ከአንድ ፓስተር ጋር ውይይት አድርጎ ነበር። Space በጣም አሪፍ ውይይት ነበር። በጣም ረጅም ጊዜ የፈጀ ነው። 4 ሰዓት የፈጀ ውይይት ነው። በጣም ጥሩ ውይይት ነበር። ያላያችሁት ቢኒያም ሽታዬ ገብታችሁ ተመልከቱት። ቀጥታ ስርጭት ስለነበረ እዛ ላይ አንድ ነገር ቃል ገብቶ ነበር ለፓስተሩ፣ ስለ ኦርቶዶክስ ቤተክርስቲያን ስለምንም ስለማታውቅ አንድ መጽሐፍ ልጋብዝ ብሎ የመምህር ያረጋል አበጋዝን መጽሐፍ ጋብዞት ነበረ። ያንን ነገር ለማየት ያህል ነው ከያያ ጋር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእስሬ ያላፈርክብኝ ተወዳጁ ወዳጄ ያያ ዘልደታ፣ እንደ ታላቅነቴ ዛሬ ወደ አንድ ቦታ ያደራ መልእክትን አደርስልኝ። እንዲሁ እንደምታውቅ አምናለሁና ፓስተር በቀለ ወልደ ኪዳን የተባሉ የሙሉ ወንጌል ዋና መጋቢ ሆኑ ወዳጄ ጋር ይህ መድሎተ ጽድቅ የሚለውን የማከብረው የምወደው የመምህር ያረጋል አበጋዝን መጽሐፍት ብትችል ቅጾቹን፣ ካልቻልክ ደግሞ ያገኘከውን በክብር እንድታደርስልኝ ለጋሽ በቀለ ወልደ ኪዳን የአደራ መልእክቴን አስተላልፋለሁ። ስደተኛው ወንድም ፍቅረ ኢየሱስ ነኝ። ብንያም ሽታዬ ከስደት ሀገር ኡጋንዳ ካምፓላ። በሰላም ኑርልኝ፣ ክፉ አይንካህ ያያይ።
ታዛዥ ነኝ ወንድሜ ቢኒያም፣ ደግሞ ላንተ ታዛዥ ነኝ። መታዘዝን የመሰለ ነገር የለም። ይሄንን ቪዲዮ share፣ copy link፣ repost አድርጉልኝ አደራ። ወንድሜ ቢኒያም የቀድሞ ፓስተር፣ የአሁኑ ግን የኛ ወንድም ኦርቶዶክሳዊ ጎልማሳ ጀግና የተዋህዶ አርበኛ ልኮኛል ወደ ፓስተር በቀለ ጋራ። እንግዲህ እነዚህን ሁለት መጽሐፎች እንድሰጥለት ነው ያዘዘኝ። ኑ ወደ ፓስተር በቀለ ጋር እንሂድ፣ ይሄን መጽሐፍ እናድርስ። እሺ።
ኧረ እባክህ እባክህ እባክህ።
ሰላም ኖት ጋሽ?
ጌታ ይመስገን።
ቁጭ በሉ። ሰላም ኖት?
ይመስገን ነው።
እንግዲህ ፓስተር ቢኒያም ነው የላከኝ። ትላንትና ስተዋወቅ ነበር መሰለኝ እና ይህንን መጽሐፍ ስጥልኝ ብሎኛል።
አዎ ነግሮኛል።
ይሄኛው መድሎተ ጽድቅ አንቀጽ 1 ነው።
አዎ።
ይሄ ደግሞ መድሎተ ጽድቅ አንቀጽ 2 ነው። ይኸው።
በጣም አመሰግናለሁ። በጣም አመሰግናለሁ። እሺ። እግዚአብሔር ይባርክ።
አሜን አሜን።
በጣም አመሰግናለሁ።
ተወደዳችሁ ቤተሰቦች፣ እንግዲህ ወንድማችን ቢኒያም ስደተኛው ወንድሜ ካለበት ሀገር ለፓስተር በቀለ ይሄንን መጽሐፍ አድርስልኝ ብሎ ነበረ። ትላንትና ነበር ያወራችሁት።
አዎ ትላንትና
ያወራችሁት እና መድሎተ ጽድቅ አንቀጽ 1 እና አንቀጽ 2፣ አንቀጽ 3 ገበያ ላይ የለም። በጣም ተቸግሬ ነው እንጂ ሶስተኛ አንቀጽ አለው።
በሌላ ጊዜ ተመልሼ መጥቼ ደግሞ እሰጥዎታለሁ። ስላገኘሁት ለእርሱ ይህን መጽሐፍ ለመስጠት እድሉን ስላገኘው በጣም ደስ ያለኝ፣ ስላገኘሁት በጣም በጣም ደስ ብሎኛል። እድሜ ከጤና ጋር አድሎት።
በጣም አመሰግናለሁ ስለነዚህ ሁለት ቅጾች፣ በጣም ትልልቅ ናቸው። እንደዚህ አልሰማሁም፣ እንዲህ አይነት መጽሐፍ መታተሙንም አልሰማሁም። በጣም አመሰግናለሁ። ይሄ ወንድሜ ልክ በቃል ትናንትና ማታ ከምሽቱ 2 ሰዓት ገደማ ላይ ነው የነገርከኝ። ይሄው ይዞት ከች ብሏል።
እግዚአብሔር ያክብር።
አሜን። ጌታ ይባርክ።
አሜን። አሜን። አሜን።
በጣም ጥሩ ውይይት ነበረ። ጥሩ አድርገው እንዳሳመኑትም ተስፋ አደርጋለሁኝ። የምትችሉ ከሆነ ገብታችሁ እዩት። ካላያችሁ፣ ጊዜ ካላችሁ፣ በተለይ የ4 ሰዓት ከምናምን ቪዲዮ ነው። ጊዜ ካላችሁ ተመልከቱት። እህተ ማርያም ወይ ስንዱ ወይ ደግሞ ሌላኛው ስሟ ትዕግስት፣ ዋናው ስሟ ጋዜጣዊ መግለጫ ሰጥታለች። የራሷ ሚዲያ ሰብስባ አራትን አምስት ማይክሮፎን የራሷ ማይክሮፎኖች አዘጋጅታ ስትናገር ነበር። ታዲያ ከተነጋገረቻቸው መካከል ላይ አንድ ሁለት ሀሳቦች ልስጥበት ነው። ይህን እንስማና።
በቤተክርስቲያን ሊቃውንት በኩል እግዚአብሔር አምላክ ለቤተክርስቲያኗ መልእክት አስተላልፏል። ያንን መልእክት ሲያስተላልፍ የተቀበለ ሲኖዶስ ወይም አባቶች ባለመኖራቸው ዛሬ ላይ እንዲህ በግልጽ እንኖርበት እንቁጠርበት ብለን እኛ ተለይተን ወጥተናል ማለት ነው። ለይተን እንለይ ብለን ወጥተናል። ምክንያቱም ቅድም እንዳሉ ተቀላቅለን ያለን ካራ፣ ቅባት፣ ጸጋ ተብሎ ዛሬ ላይ even በመንበር ደረጃ ዛሬ ከሶስት በላይ ሲኖዶስ ተብሎ ተከፋፍሎ ያለችበት ሁኔታ ነው ቤተክርስቲያን በዘርና በብሔር በቋንቋ እንኳን ማለት ነው። ለዛ ነው ሲኖዶሱ ተሽሯል የሚልም ቃል የመጣው። የመንፈስ ቅዱስ ምሪት የሆነውን ከሊቀ ሊቃውንት አያሌው ውግዘት ጀምሮ፣ ከካቶሊክ ጋር ያለንን ህብረት መለየትን ጀምሮ፣ ከዛ በኋላም ከዛ በፊትም የነበሩት እነ ንቡረ ኤርሚያስም ሌሎች የቤተክርስቲያን ሊቃውንትም እውነተኛ የተዋሕዶ ተቆርቋሪዎች የተናገሩትን ምሪት በትምህርትና በእውቀት ደረጃ ለሚያምነው ህዝብ የቀረበውን መረጃ መቀበል ስላልቻለ፣ ማመን እና መዳን የሚገባው ህዝብ ደግሞ መዳን ስላለበት፣ ምክንያቱም ይህ ህግና ስርዓት ካልተከበረ እንደ ሀገርም እንደ ቤተክርስቲያንም መቆም ስለማንችል ይህንን አቋም ይዘን ፊት ለፊት እየተጋፈጥን እንድንሄድበት የሰማያዊ ምሪት በመጣልን መሰረት ይህንን ውሳኔ ወስነን እየኖርንበት ነው ማለት ነው። ለምሳሌ ዘመን አቆጣጠሩ ለመተት ለድግምት ዛሬ ቤተክርስቲያን ውስጥ ተኩኖ የተለያየ ድግምትና መተት የሚሰራውን ነገር እናውቃለን። ግልጽ ነው። ዛሬ በአደባባይም እየተወጣ ባህላዊ ምን እየተባለ እድሉ ለጠመመበት ውጪ ለመውጣት ለሚፈልግ በተለያየ አይነት አጋንንትን በመጥራት ለሚሰሩ አጋንንት አሰራሮች ቤተክርስቲያን ተጋልጣለች። ይሄ የተፈጸመበት ዋነኛው ምክንያት አንደኛ የዘመን አቆጣጠር ነው። ሙሴ ከግብጽ ባርነት በወጡ ጊዜ ተው ያላቸውን የጥንቆላና የዘመን አቆጣጠር መልሰን ዛሬ ወደዛ ተመልሰን የግብፅን ነው የምንቆጥረው የሚል አቆጣጠር።
በጣም የሚያሳዝን ነው። እንግዲህ ባይሆን እኔ አንድ በአንድ የተናገረው ነገር pause እያደረግኩ ልስማ። ያው ከሰማችሁት አይቀር መልሼ ላሰማችሁ ብዬ ነው። Pause pause እያደረግን እንስማቸው።
ሊቃውንት በኩል እግዚአብሔር አምላክ ለቤተክርስቲያኗ መልእክት አስተላልፏል።
አሁን አንደኛው የተናገሩት ነገር ምንድነው? እግዚአብሔር መልእክት አስተላልፈዋል፣ እሱም ደግሞ ለሊቃውንት ጉባኤ ነበር የመጣ ነው የሚል ነገር ነው። ማንም እብድ እየተነሳ ማንም ግለሰብ እየተነሳ እግዚአብሔር መልእክት አስተላልፎኛል እያለ ለሊቃውንት ጉባኤ መልእክት ያስተላልፋል ወይ የሚለው ነገር ነው። ቢያስተላልፍስ ተቀባይነት አለው ወይ ነው። ይሄ ማለት አንድ ፓስተር መጥቶ እግዚአብሔር የገለጠልኝን ራእይ አለ እሱን ልንገርህ፣ ስለዚህ ሊቃውንት ጉባኤ ግባና ተሰብሰብ ማለት ነው። መጀመሪያ ማን ናችሁ፣ ምንድን ናችሁ የሚለውን ነገር ጤናችሁ ጉዳይ መመርመር አለበት። ሲጀመር ክርስቲያን ናችሁ ወይ እናንተ? ክርስቲያን ባልሆነ ሰውስ እግዚአብሔር መልእክት ያስተላልፋል ወይ የሚለው ነገር አንድ ጥያቄ ነው። እንቀጥል። ሁለተኛው።
ያንን መልእክት ሲያስተላልፍ የተቀበለ ሲኖዶስ ወይም አባቶች ባለመኖራቸው ዛሬ ላይ እንዲህ በግልጽ እንኖርበት እንቁጠርበት ብለን እኛ ተለይተን ወጥተናል ማለት ነው። ለይተን እንለይ ብለን ወጥተናል።
ሲጀምር ድሮም አልነበራችሁም ክርስቲያን፣ ድሮም ኦርቶዶክስ አልነበራችሁም፣ መናፍቃን ነበራችሁ። ለይታችሁ እንደነ ጀማነሽ ቆርጣችሁ ወጣችሁ ሰዎች ናችሁ። ስለዚህ አሁን የወጣችሁ ማስመሰል ለምን እንዳስፈለጋችሁ አላውቅም።
ምክንያቱም ቅድም እንዳሉ ተቀላቅለን ያለን ካራ፣ ቅባት፣ ጸጋ።
ካራ፣ ቅባት፣ ጸጋ ሲጀመር ትርጉሙ የሚያውቋቸው አይመስለኝም። መጀመሪያው ነገር እሱ ነው። ካራ ምንድን ነው? ቅባት ምንድን ነው? ጸጋ ምንድን ነው? የሚሉትን ነገሮች ጭራሽ የሚያውቋቸው አይመስለኝም። ግን በወፍ በረር አለቃ ኪዳነ ወልድ ክፍል እንደው መዝገበ ቃላቸው ላይ ስላስቀመጡት ብቻ አንስቶ ግን መጠቀም ትርጉሙን ሳያውቁት መኖር በጣም የተበላሸ ነው ብዬ አስባለሁ። ምስራቅ ጎጃም ላይ ቅባቶች አሉ፣ ግን ተቀላቅለን ግን አንኖርም። ተቀላቅለን አንኖርም። ቅባትም እንደ ቅባትነቱ ጸጋም እንደ ጸጋነቱ ምንፍቅናቸውን ይዘው ይሄዳሉ። በጉባኤ ተከራክረን ያሸነፍናቸው ሰዎች እንጂ ተቀላቅለን አብረን የምንኖር ሰዎች አይደለም። ለይተን ጎራችንን ትምህርታችንን ተለይቶ እነሱም ሊቃውንት አላቸው፣ የእኛም ሊቃውንት አለን። ተቀላቅለን የምንኖርበት ምክንያት የለም። ጎራችን ለይተን ምናልባት ለደሞዛቸው ሲሉ ምንፍቅናቸውን ደብቆ የሚመጡ ሰዎች ይኖሩ ይችላሉ። ምንፍቅናው እስካልገለጠ ድረስ ልናውቀው ስለማንችል ግን ምንፍቅናውን በግልጽ እየተናገረ እኔ ቅባት ነኝ ብሎ የኦርቶዶክስ ክርስቲያን ውስጥ ሊቀድስበት የሚችልበት ምክንያት የለም። ምንፍቅናውን ከደበቀ ግን ምንፍቅናውን እግዚአብሔር አምላካችን እስከሚያጋልጥበት ድረስ አሊያም ደግሞ እሱ ራሱ አንድ ቀን እስከሚያጋልጠው ድረስ ልናውቅበት አንችልም። ምንፍቅና በይፋ እስካልተነገረ ድረስ በውስጥ ያለውን በልቡ ያለውን ደብቆ እስከኖረ ድረስ ልናውቅበት የምንችልበት ነገር ስለሌለ ማለት ነው።
ዛሬ ላይ even በመንበር ደረጃ ዛሬ ከሶስት በላይ ሲኖዶስ ተብሎ ተከፋፍሎ ያለችበት
የለም። ሶስት ሲኖዶስ የለንም። እውነት ለመናገር የትግራዩን አሁን ተገንጥሎ ያለው ትግራይም ደግሞ የራሱ ጉዳይ የራሱ ጊዜ የሚፈጀው ጊዜ ስላለ ነው። ተወግዘዋል እነሱም። የሆነ ሆኖ ግን ጊዜ ግን ይፈታዋል። ወይ ደግሞ ወይ እንታረቃለን ወይ ደግሞ የሆነ ሆኖ አጠቃላይ ተወግዘው ምዕመኑን መልሰን እነሱን አውግዘን የምንለይበት ጊዜ ሊኖር ይችላል ብለን ተስፋ እናደርጋለን። የምንቃወሙ ነው እንጂ በቤተ ክርስቲያን ስር ናቸው ብሎ መናገር ግን ድፍረት ነው ብዬ አስባለሁ።
ሁኔታ ናት ቤተክርስቲያን በዘርና በብሔር በቋንቋ እንኳን ማለት ነው። ለዛ ነው ሲኖዶሱ ተሽሯል የሚልም ቃል የመጣው የመንፈስ ቅዱስ ምሪት የሆነውን።
ሲኖዶስ በነገራችን ላይ ማንም ሰው ሊሽረው የሚችለው ነገር አይደለም። ሲኖዶስ ሊሻርበት የሚችልበት ምክንያት የለም። እንደ ሲኖዶስ እንደ ጳጳስ ሊወገዝ ይችላል። አዎ። ፓትርያርክ ሊወገዝ ይችላል። አዎ። ግን ያንን ማድረግ የሚችለው ግን በሃይማኖቱ የቀና የጸና ኦርቶዶክሳዊ አባት ሲገኝ ነው። ለምሳሌ በአራተኛው መቶ ክፍለ ዘመን ላይ፣ በአምስተኛው መቶ ክፍለ ዘመን ላይ 431 ላይ ጉባኤ ከለባት ብለን የምንጠራው ጉባኤ በሙሉ ከእግዚአብሔር ፈቃድ ይልቅ ንጉሱን ፈቃድ በመከተላቸው ምክንያት ቅዱስ ዲዮስቆሮስ አውግዟቸዋል። አውግዘው ለሁለት እንዲከፈል አድርጎታል። የቤተክርስቲያን ሁለት መከፈል 451 ላይ እንደተከፈለ እናውቀዋለን። ስለዚህ የዛን ጊዜ የተከፈለበት ምክንያት አበይት ምክንያቱም በምንፍቅና በክህደት ጉዳይ ነው። አሁን ሲኖዶስ ተወገዘ ሲባል ምን ተገኝቶ፣ ምን አይነት ምንፍቅና ተገኝቶ ቤተክርስቲያን ላይ? ምንፍቅና በሌለበት ቦታ ላይ ሲኖዶሱ ማውገዝ ምን የሚሉት ነው? ሲኖዶሱ አምላክን አልቀበልም ብሎ ነው? አምላክ የለም ብሎ ነው? ወይስ ክርስቶስን ፍጡር ብሎት ነው? ሎቱ ስብሐት። ወይስ በምን ምክንያት ተገኝቶ ነው ሲኖዶስ የሚወገዝበት የሚችልበት ምክንያት? አውጋዡስ ማን ነው የሚለው ነገር መመለስ ያለበት ይመስለኛል።
አለቃ ከሊቀ ሊቃውንት አያሌው ውግዘት ጀምሮ ከካቶሊክ ጋር
በነገራችን ላይ አያሌው በጣም ብዙ ጊዜ ተናግረዋል። ሊቀ ሊቃውንት አያሌው ማንም ሰው ማውገዝ አይችሉም። ቄስ ናቸው። ቄስ ተነስቶ ሲኖዶስ ሊያወግዝበት፣ ቄስ ተነስቶ ፓትሪያርክ ሊያወግዝበት የሚችልበት የለም። የራሱ ቻለ ማን ማውገዝ እንዳለበት በፍትሐ ነገሥቱ ተቀምጦ ያለ ነገር ነው። ቄስ ጳጳስ ሊያወግዝ አይችልም። ጳጳስ ግን ቄስን ማውገዝ ቻለ። ጳጳስ ፓትሪያርክ ማውገዝ አይችልም። ፓትሪያርክ ጳጳስ ማውገዝ ቻለ። ይሄ hierarchy አለው። ጳጳሳት ካልተሰባሰቡ በስተቀር ፓትሪያርክ ማውገዝ አይችሉም። የራሱን የቻለ ስርዓት፣ ትምህርት፣ በትክክል ቀኖናት ጉዳይ አለው። ይህን እያወቁ አለቃ አያሌው ታምሩ የመጽሐፍትን እያወቁ ተነስቶ ያወግዛሉ ብሎ ማለት ዘበት ነው የሚሆነው ብዬ አስባለሁኝ። ሀሳብ አስተያየት ሊያቀርቡ ይችላሉ፣ ምንም ጥርጥር የለውም። ተነስቶ ማውገዝ ግን አይችሉም፣ አቅም የላቸውም።
ያለንን ህብረት መለየትን ጀምሮ ከዛ በኋላም ከዛ በፊትም የነበሩት እነ ንቡረ ኤርሚያስም ሌሎች የቤተክርስቲያን ሊቃውንትም እውነተኛ የተዋሕዶ ተቆርቋሪዎች የተናገሩትን ምሪት በትምህርትና በእውቀት ደረጃ ለሚያምኑ ህዝብ የቀረበውን መረጃ መቀበል ስላልቻለ ማመን እና መዳን የሚገባው ህዝብ ደግሞ መዳን ስላለበት ምክንያቱም
ንቡረ ኤርሚያስ ምንድን ነው ያሉት ነው። አንዳንድ ሰው ሀሳቡን ለራሱ እንዲመች አድርጎ ሊተረጉሙ ስለሚችል ምንድን ነው ያሉት በግልጽ መጽሐፋቸው ላይ ምን ብሎ አስቀምጠውታል ቢቀመጥ ጥሩ ነበር።
ህግና ስርዓት ካልተከበረ እንደ ሀገርም እንደ ቤተክርስቲያንም መቆም ስለማንችል ይህንን አቋም ይዘን ፊት ለፊት እየተጋፈጥን እንድንሄድበት የሰማያዊ ምሪት በመጣልን መሰረት ይህንን ውሳኔ ወስነን እየኖርንበት ነው ማለት ነው።
በነገራችን ላይ የሰማያዊ ምሪት የሚባለው ነገራችን ላይ በነገራችን ላይ የድንቁርና ምስክር ነው ብዬ ነው የማስበው። ለምሳሌ መሐመድ የተባለው ሰው ሰዎቹ እንዳይጠይቁት ከአላህ የተቀበልኩት አለ። ምስክር ማነው ሲባል ራሴ ነኝ እና አላህ ብቻ የምንናገረው አለ። በጅብሪል በኩል ይመጣልኝ አለ። ጅብሪል ሰው አይቶታል ሲባል አላየሁም እና በቃ እሱ ገልጦልኝ ነው አለ። ስለዚህ መከራከር አትችልም። አሁን በህልም ታየኝ ጌታ ታየኝና እንዲህ ነገረኝ የምትለው ሰው ምስክር መጥቀስ አትችልም። ምክንያቱም እና እኔ ያየሁት ሊልህ ይችላል። ይሄ የድንቁርና ምስክርነት ይባላል።
የዘመን አቆጣጠሩ ለመተት ለድግምት ዛሬ ቤተክርስቲያን ውስጥ ተኩኖ የተለያየ ድግምትና መተት የሚሰራውን ነገር እናውቃለን። ግልጽ
ያ ቤተክርስቲያን ውስጥ ተቀምጦ የሚሰሩ ሰዎች አሉ። ታዲያ ቤተክርስቲያን የምፈቅዳላቸው ነው ወዳ ነው ቤተክርስቲያን? እነኚህ ሰዎች በስርዓቱ በፍትሐ ነገሥቱ የተወገዙ ናቸው። ማንም ሰው ቤተክርስቲያን ውስጥ መተት የሚሰራ ሰው ቢኖር ኦርቶዶክሳዊ ሆኖ መተት ቢሰራ መናፍቅ ተብሎ ነው የሚቆጠረው፣ እንደ ምንፍቅና የሚታየው። ቤተክርስቲያን ፈቅዳላቸው በቃ ችግር የለውም ተብሎ የተቀመጡ ያሉት የሚያስመሰል ተገቢ አይመስለኝም።
አደባባይም እየተወጣ ባህላዊ ምን እየተባለ እድሉ ለጠመመበት ውጪ ለመውጣት ለሚፈልግ በተለያየ አይነት አጋንንትን በመጥራት ለሚሰሩ አጋንንት አሰራሮች ቤተክርስቲያን ተጋልጣለች። ይሄ የተፈጸመበት ዋነኛው ምክንያት አንደኛ የዘመን አቆጣጠር ነው።
ሲጀመር ከዘመን አቆጣጠር ጋር የሚገናኝ ነገር የለውም።
ከግብጽ ባርነት በወጡ ጊዜ ተው ያላቸውን የጥንቆላና የዘመን አቆጣጠር መልሰን ዛሬ ወደዛ ተመልሰን የግብፅን ነው የምንቆጥረው የሚል አቆጣጠር።
የግብፅን ትምህርት በሙሉ ከጥንቆላ ጋር ማገናኘት፣ የግብፅን ትምህርት ሁሉ ከምንፍቅና ጋር ማገናኘት፣ ይህም ደግሞ ያለመማር ውጤት ነው። ለምሳሌ ሃይማኖታችን የመጣው ወይ ደግሞ ትምህርቱ በሰፊው የመጣው ከግብፃውያን ዘንድ ነው። እነ አትናቴዎስ እነ ቄርሎስ ትምህርት ብለን የምንቀበለው የእነሱን ትምህርት ነው። ስለዚህ የእነሱ ትምህርት ከግብፅ ትምህርቱ ስለመጣ ምንፍቅና ነው ሊያስብለው ነው።
ቤተክርስቲያን እኮ ራሷ ያፈለቀችው ትምህርት እኮ የላትም። ከሊቃውንት ያገኘችው፣ ከአባቶቻችን ያገኘችው፣ ከሃይማኖት አበው ያገኘችው ነው። ሃይማኖት አበው በብዛት ደግሞ የግብፃውያን አባቶቻችን ናቸው፣ ወይ ደግሞ የአሌክዛንድሪያ አባቶቻችን ናቸው። ትምህርት ጉባኤ ቤት ብለን የምንጠራው እኮ አንደኛው የአሌክዛንድሪያ ትምህርት ቤትን ነው። ስለዚህ ሁሉም ነገር ከግብፅ ስለመጣ፣ የዘመን አቆጣጠሩም ጭምር ከግብፅ ስለመጣ ከጥንቆላ ጋር ማያያዝ፣ ከድግምት ጋር ማያያዝ እንዳልኳችሁ ያለማወቅ ምልክት ነው ብዬ ነው የማስበው። ከዛ ውጭ በጣም ነውር ስለሆነ፣ ምክንያቱም ወንጌል ራሱ የተጻፈው፣ አንዱ ወንጌል ራሱ የተጻፈው ራሱ የማርቆስ ወንጌል ግብፅ ሆኖ ነው። ስለዚህ ከግብፃውያን ወንጌል ስለተጻፈ ከጥንቆልና ጋር ከእንትን ጋር ልናገናኘው ነው አለማሰብ ጥሩ አይደለም ብዬ አስባለሁ። ያ ብዙዎች ጅሎች ይከተሏቸዋል፣ ማሰብ ላይችሉ ይችላሉ። አንድ ቀን እንግዲህ ማሰብ ሲችሉ፣ ረጋ ብለው ማሰብ ሲጀምሩ የሚመለሱ ይመስለኛል። ከዛ በተጨማሪ የቤተክርስቲያናችን አባቶቻችን እንዲህ አይነት ቤተክርስቲያን ስም መርዝ የሚዘሩ ሰዎችን ለምን ሀይ እንደማይሉ አላውቅም። ከዚህ በፊት በእርግጥ ተናግረዋል። ቤተክርስቲያን በአሁኑ ሰዓት ላይ የብር ጉዳይ እንጂ የምዕመናን መጥፋት ጉዳይ እያሳሰባት አይመስለኝም። ቤተክርስቲያን ስል አስተምሮ ማለት ሳይሆን አባቶችን ማለት ነው። እዛ ላይ ተቀምጠው ውሳኔ የሚወስኑ፣ የሚመሩ፣ የሚገስጹ፣ የሚናገሩ አባቶቻችን ቸል ብለዋታል። እንግዲህ መድኃኔዓለም ክርስቶስ እንግዲህ ማስተዋሉና ጥበቡን ሰጥቶን ወደ ትምህርቷ መተን በትክክል የሚፈለግብን ነገር ማድረግ እስክንችል ድረስ እንግዲህ መታገስ ያለብን ይመስለኛል። የሆነ ሆኖ እንደ አቅማችን እንናገራለን። የሚሰማ ካለ እሰየው፣ ካልሰሙ ግን ምንም ማድረግ force ማድረግ ስለማንችል ሀሳብ አስተያየታችን ብቻ በእነዚህ አይነት መልክ እያቀረብን እንኖራለን ማለት ነው። ለማንኛውም የዛሬ ዝግጅት ይህን ይመስል ነበር። ከወደዳችሁትና ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።